የአፈር ለምነት ችግር በግብርና ምርታማነት ላይ የሚያሳድረው አሉታዊ ተጽዕኖ በቀላል የሚታይ አይደለም። በደብረ ብርሃን ከተማ አስተዳደር ውስጥ በሚገኙ የገጠር ቀበሌዎች ያሉ አርሶ አደሮች የአፈር ለምነት በግብርና ስራቸው ላይ ተጽዕኖ እየፈጠረ እንደሆነ አንስተዋል። ይህ ችግር ከጊዜ ወደ ጊዜ የምርት ቅናሽ እንዲከሰት በማድረጉ መፍትሄዎች መወሰድ እንዳለባቸውም ይነሳል። አበበችው ኋላሸት ተጨማሪ አላት።
አርሶ አደር ወልድዬ አየለ እንደሚሉት መሬታችንን ካልተንከባከብነው ተፈላጊው ውጤት አይመጣም። የምንጠቀመው ሰው ሰራሽ ማዳበሪያ ዘንድሮ ከተጠቀምነው ለሚቀጥለው ዓመት ካልጨመርን ምርታችን እየቀነሰ የአፈር ለምነቱንም እያጣን እንገኛለን ይላሉ።
እሱ አሁን ያው ለአንድ አመት ነው የሚያገለግለው። ያው ኮምፖስት አሁን ለ2 ዓመት ያገለግላል ትክክለኛ። ይሄ ግን ለአንድ አመት ነው። ያው ግን ለጊዜው እንትን ይላል። ለመሬቱ ግን ማዳበር የሚሰጠው ያኛው ነው። ያ ለአንድ አመት ነው። ይሄኛው ነው ለመሬቱ ለ2 ዓመት ድረስ ያበላል ማለት ነው። ያው እሱም ተጠቅመናል። ኮምፖስቱን ለብቻው ዘርቻለሁ፣ ግብአቱንም ያኛውን ለብቻው ዘርቻለሁ። ግን ደግሞ ቀይጬም ያው ቀነስ ቀነስ አድርጌ ዘርቻለሁ።
ተፈጥሮን ተንከባክቦ መያዝ ለዛሬ ብቻ ሳይሆን ለወደፊቷ ነገ መስራት ነው። የእርሻ ስራው ቀጣይነት ያለው ውጤት እንዲያመጣ የአፈር ለምነቱ እንዲጠበቅ መስራት ቀዳሚ ጉዳይ ነው።
አሁን ህብረተሰቡ የተፈጥሮ ማዳበሪያን ትቶ ወደ ሰው ሰራሽ ማዳበሪያ ላይ እየገባ ነው ያለው።
የተፈጥሮ ልማት ስራ ያው በበጋው ይሰራል። ያ በተሰራ ወቅት ደግሞ ያው አፈሩ ይታገዳል። እንደገና ደግሞ ለዛ የሚሆን የተፈጥሮ ልማት ኮምፖስት ዝግጅት የአፈር ለምነት ለመጨመር እየተዘጋጀ ያው ወር ሲቀረው ግንቦት ላይ ይረጫል፣ ይገለበጣል። በወሩ ደግሞ ይዘራል።
በተለያዩ ምክንያቶች ለምነቱን እያጣ የሚገኘው የእርሻ መሬት እንዲያገግም ሰፊ ስራ መሰራት አለበት። የሰው ሰራሽ ማዳበሪያ ዋጋ ውድነት፣ የአቅርቦት እጥረት፣ የአፈር ለምነትን ማሳጣቱ የእነዚህ ድምር ውጤቶች ለአርሶ አደሩ ከፍተኛ ተግዳሮቶች ናቸው።
የሰው ሰራሽ ማዳበሪያ እየተወደደ በመምጣቱ የህብረተሰቡም የመሬቱም ለምነትም እየተሟጠጠ በመሄዱ አሁን ወደ ሰው ሰራሽ ማዳበሪያ ላይ ኩበትን በመተው የተፈጥሮ ማዳበሪያን በስፋት እያዘጋጀ እየተጠቀምንበት ነው ያለነው ማለት ነው። እና ለሚቀጥለው 2017 ላይ በስፋት በሰፈሬም ያለውም በእኔም ያለውም በስፋት እያዘጋጀን ሁለት ሶስት ጉድጓድ እየቆፈርን መሬታችንን ለምነት እንጠብቃለን ብለን በዝግጁ ላይ ነው ያለነው።
በደብረ ብርሃን ከተማ ግብርና መምሪያ የጽጌሬዳ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አለሙ አባይ አርሶ አደሩ ሰው ሰራሽ አፈር ማዳበሪያን ምርጫው እንዳያደርግ ስራዎች መሰራት እንዳለባቸው ያነሳሉ።
ዘንድሮ ላይ የተጠቀምነው ለቀጣይ ዓመት በቁጥርም በመጠንም ካልጨመርንለት የራሱ ተጽዕኖ አለው። ብቻም አይደለም፣ ለአፈር ለምነቱ እንደዚሁ አደጋ ያመጣል። እየቆየ ሲሄድ acidity ም ሊሆን ይችላል፣ ሌሎችም ጉዳቶች ስለሚኖሩት አሁን ትኩረት አድርገን እየሰራን ያለነው ምንድን ነው? የተፈጥሮ ማዳበሪያ ላይ፣ ኮምፖስት ላይ ነው። ያ ማለት ምንድን ነው? የአፈር ለምነቱን በዘላቂነት ጤንነቱን እንዲጠብቅ ከማድረግ አንጻር ውጤቱ የተሻለም ስለሆነ፣ እሱ ብቻ ሳይሆን ከገንዘብም አንጻር ማህበረሰቡን በከፍተኛ ወጪ ነው የሰው ሰራሽ አፈር ማዳበሪያ እየገዛ ያለው።
የሰው ሰራሽ ማዳበሪያን መጠቀም የአፈር ለምነትን በማሳጣት እያደረሰ ያለውን ጉዳት ለመከላከል መሰራት እንዳለበትም ነው የጠቆሙት አቶ አለሙ።
ከምርጫ ረገድ አሁን እስካሁን ባለው ምንድን ነው፣ ከግንዛቤም አንጻር ወደ ሰው ሰራሽ አፈር ማዳበሪያ ላይ የማዘንበል ሁኔታዎች አሉ በስፋት ማለት ነው። ግን ደግሞ እነኚህ ነገሮች መቀልበስ አለባቸው ነው እኛ ትኩረት አድርገን እየሰራን ያለ ነው። ምክንያቱ ደግሞ ምንድን ነው? አንደኛው ከኢኮኖሚ አንጻር በጣም እየተጎዳ ነው ማህበረሰቡ። በየአመቱ አሁን በዋጋ ጭማሬ ብቻም ሳይሆን የአፈር ለምነቱንም በዘለቄታዊነት ከመጠበቅ አኳያ የራሱ ተጽዕኖ አለ።